በሌሎች ዓለማት ላይ ነጮቹ መግዛት ብቻ እንደሚችሉ ዓለም አምኖ ተቀብሏቸው ነበር። ልክ አድዋን እኛ ካሸነፍን በኋላ 10 ዓመት ቆይቶ ጃፓን ራሽያን አሸነፈች። ሁሉም የጃፓን ታሪክ ጸሐፊዎች ይህንን ድል ኢትዮጵያውያን አድዋን የማሸነፋቸውን ምክንያት ሰበብ አድርገን አሸነፍን ብለው ነው የጻፉት።
አድዋ የህብረት ውጤት ነው። አድዋ ሁሉም ህዝብ ወንድማማች እህትማማች ሆኖ የዘመተበት የአንድነት ውጤት ነው። ታሪኩ ሊነጠል የሚችል ነገር አይደለም። ከዚያ በኋላ አፍሪካውያን እንግዲህ ሁለተኛ ዓለም ጦርነት ሲያልቅ እንደ ኢትዮጵያ ነፃ ሀገር መሆን አለብን የሚለውን የእኛን ሰንደቅ ዓላማም የትግላቸው ምልክት አድርገው ነው የተነሱት።
በአድዋ ድል የአዝማሪዎች ሚና ጎልቶ መታየቱ ይነገራል። አዝማሪዎች በግጥማቸው የጠላትን ጉልበትና አቅም እያጣጣሉ የአርበኞችን ሞራል እየገነቡ የወደቀው እንዲነሳ፣ የዛለው እንዲበረታ፣ ጎበዙ እንዲጀግን ከፍ ያለ የተጋድሎ ሚና ነበራቸው። በዚህ ዝግጅት አዝማሪዎች ከአድዋ ጦርነት በፊት፣ በጦርነቱ ጊዜና ከድሉ በኋላ የነበራቸውን ሚና እንዳስሳለን። የተቀኟቸውን ስንኞች እናነሳለን። አብራችሁ እንድትዘልቁ የአክብሮት ግብዣችን ነው።
ያምባለ ሁሉ ሰጠው ለነፋስ።
በነገስታቱ ዘመን አዝማሪነት ተቋም ነበር። በእስልምና መንዙማ በኢትዮጵያ ቅኝት የተቃኘ ልዩ ዜማ መሆን የቻለው በአዝማሪዎች ፋናዋጊነት ነው። በኢትዮጵያ አዝማሪነት ትልቅ ሚናዎችን ተወጥቷል። ከነዚህ መካከል አዝማሪዎች ሚስጥርን በማውጣት ብቻም ሳይሆን መጪውንም በመተንበይ ይታወቃሉ። በተለያዩ ጦር ግንባሮች ድል ሲገኝ ጦሩን የመራው አርበኛ እያሞካሹ፣ በጠላት ጦር የተወሰነ ጥቃት ሲደርስ ማፈግፈግ እንዳይኖር እያነሳሱ የጀግንነት ሞራሉ እንዳይጠፋ አሊያም እንዳይቀዘቅዝ የኋላ ደጀን በመሆን ሲያበረቱ ነበር። ይህ ብቻ አይደለም የአዝማሪዎች ሚና። ታሪክ ተሰንዶ እንዲቀመጥ ምን ነበር ያን የሆነው ለሚል ሰው በቃላዊም ሆነ በጽሁፍ የአዝማሪዎች ግጥም ሕያው ምስክሮች ናቸው።
ስነ ጥበብ በይፋ ሄዶ ተዋግቷል። በጦር በጎራዴ በምናምን ብቻ አይደለም ሰው የሚያሸንፈው። መጀመሪያ የወኔ ስንቅ ያስፈልገዋል። 150 አዝማሪያን እቴጌ ጣይቱ ለወኔ እንዲሰለፉ አድርገው እያንዳንዱ የጎበዝ አለቃ አዝማች ስር ተሰልፈው እና አዝማሪ ጣድቄን የመሰሉ ትልልቅ አዝማሪዎች በመድረኩ ላይ ተገኝተው በወኔ እንደ ሞረድ የሚስል ግጥማቸውን እያቀረቡ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ፣ የአድዋ ስላሴን ጥልያን አረከሰው፣ እባክህ ገበየው ግባና ቀድሰው። ምን ሊባል እንደሚችል አስቡት። ይህን የተባለ ጀግና መሀል ላይ ገብቶ ምን አይነት ተአምር ሊሰራ እንደሚችል።
ደራሲና ገጣሚ በእውቀቱ ስዩም ከአሜን ባሻገር በሚለው መጽሐፉ የአዝማሪዎችን ሚና እንዲህ አስፍሮታል። የቀድሞ ሰዎች የቃልና የዜማ ኃይልን አሳምረው ያውቃሉ። ሁሉም ወደ ጦር ሜዳ ከመሄዳቸው በፊት አዝማሪ አርሆ ይመለምላሉ ይላል። በአድዋ ጦርነት አዝማሪዎች ማስንቆ ታጥቀው ዘምተዋል። ለድሉ ከፍ ያለ ሚና ተወጥተዋል። አንዳንዶች ለውለታቸው ከድል በኋላ ማዕረግና መታሰቢያ ተበርክቶላቸዋል። ከእነኚህ አዝማሪዎች መካከል ጣድቅ የተባለችው ስመጥር አዝማሪ ተጠቃሽ ነች። አዲስ አበባ ውስጥ የሚገኝ አንድ ሰፈር በስሟ ተሰይሞላት ነበር። በኃይለ ሥላሴ ዘመን የቸርችል ጎዳና ሲነጠፍ በቦታው የነበረው የጣድቄ መታሰቢያ ሳይደመሰስ አልቀረም። በአንጻሩ በዚሁ በአድዋ ወቅት ከጠላት ጎን ተሰልፈው ተናዳፊ ግጥም ወደ ወገን ጦር የወረወሩ አዝማሪዎችም ነበሩ። ለአብነትም አንድ የጄኔራል ባራቴሪ አዝማሪ የጣሊያንን ሰራዊት ታላቅነት በማካበድ ጄኔራል ባራቴሪ ማን ይችልሃል ያለ ፈጣሪ ሲል በዜማ ገልጾታል። በአንዱ አዝማሪ እንደገመተው ሳይሆን ቀርቶ የጣሊያን ጦር እንደ ማሽላ ተፍረከረከ። ኩሩ ጄኔራል ባራቴሪም ተማረከ። በምርኮ ማግስት ዳግማዊ ምኒልክ ድንኳን ተይዞ ቀርቦ ምን አባቱ አግብቶት እንደተዋጋ ሲጠየቅ በቁጣ የተሞላ ምላሽ ሰጠ። ንጉሱም ቁጣ ትናንት የጦርነቱ ቀን ነበር እንጂ ዛሬ ምን ይረባል ብለው ስቀው አሰናበቱት።
በጣም በርካታ የአዝማሪ ግጥሞችን ልታገኙ ትችላላችሁ። እኛ አልጻፍነው፣ ግን ጆርጅ በርክሊን የመሰሉ ትልልቅ በጣሊያን በኩል ቆመው የነበሩ የእንግሊዝ ጸሐፍት ስለኛ አዝማሪዎች ብዙ ጽፈዋል። እነሱ በባህል ያቀጣጠሉት ጀግንነት ይህን ድል እንዲሰጠን አድርጓል።
የአድዋ ድል የሕዝቦች የጋራ ድል ነው፣ እውነትም ነው። ያም ሆኖ ከተለያዩ የሀገራችን አካባቢዎች አሰባስቦ የክተት አዋጅ አውጆ በአንድ ወታደራዊ ስርዓት አደራጅቶ ወደ ድል የመራቸው ዋና የጦር አዝማች ግን አጼ ምኒልክ ነበሩ። በጊዜው ለዋና የጦር አዝማች የውዳሴ ግጥሞች ጎርፈዋል። አንድ የሸዋ ኦሮሞ አዝማሪም እንዲህ ተቀኝቷል። ንጉሱ ወንዙን ተሻገረው፣ ዳኘው ፈረንጁን ወገረው ሲል መዝፈኑ ተመዝግቧል። ዳኘው የአጼ ምኒልክ የፈረስ ስም ነው። በአድዋ ጦርነት ብዙ የወገን ወታደር አልቆ ሜዳ ላይ መቅረቱን ስሜቱ ተነክቶ ያስተዋለ ሌላ አዝማሪ የዳኘው አሽከሮች እነ ሞታይ ፍሬ እርግፍ እርግፍ አሉ እንደ ሾላ ፍሬ ሲል አንጎራጉሯል። እንደ ሾላ ፍሬ ለብሰው ከረገፉት አንዱ አሳላፊ ገበየው የተባለ ወታደር ነበር። ቹርሊና ድርቦካ የተባሉ የታሪክ ጸሐፊዎች አሳላፊ ገበየው ከስመጥሩ ፊት አውራሪ ገበየው ጋር እያምታቱ ጽፈዋል። ቹርሊ አሳላፊ የተባለው ማዕረግ አሳላፊ ብሎ በመረዳት ፊት አውራሪ ገበየው የንጉሱ አሳላፊ ነበር በማለትም ጽፈዋል። በአድዋ ጦርነት ገበየሁ በሚል የሚጠሩ ሁለት ሰዎች እንደነበሩ የምንገነዘበው በጸሐፊ ትእዛዝ ገብረስላሴ የተመዘገበው የጦር አለቆች አሰላለፍን ይዘን ነው። ለማንኛውም አሳላፊ ገበየሁ በጦር ሜዳ ከወደቀ በኋላ ያልታወቀ አዝማሪ አሳላፊ ገበየሁ እንደ እግዜር ስጋጃ ምድሩ ላይ ተሰፍተህ፣ እንደ ብረት ቁና አፈር ላይ ተደፍተህ፣ ጓዶች ወዴት አሉ ብለህ ስትጣራ ጓዶች ተመለሱ ከንጉሱ ጋር። ሚስቴ ወዴት አለች ብለህ ስትጣራ ሚስትህ ወዲያ ቀረች፣ በሞት በማግስቱ ለሌላ ተዳረች። ይልቅ እናቴ ሆይ በማለት ተጣራ፣ የእናት ሐዘን ዶፍ ነው ቶሎ ማያባራ ሲል አንጀት በሚበላ ሁኔታ በዜማ ገልጾታል። ከድሉ በኋላ አጠቃላይ ስለ አድዋ ጦርነት፣ አጤ ምኒልክ እንዲሁም ስለ ንግስቲቱ ተክለ ጻድቅ መኩሪያ አጼ ምኒልክና የኢትዮጵያ አንድነት በሚለው መጽሐፋቸው አንድ አዝማሪ የደረደረውን ዜማ እንደሚከተለው አስፍረውታል። ጣሊያን ገጠመ ከዳኛ ሙግት፣ አግቦ አስመሰለው በሰራ ጥይት። አሁን ማን አለ በዚህ ዓለም ጣሊያን አስደንጋጭ ቀን ሲጨልም፣ ግብሩ ሰፊ ነው ጠጁ ባህር፣ የዳኘው ጌታ ያበሻ ባህር ሸዋ ነው ሲሉት አድዋ የታየው፣ ሽናሻ መለሰ ወንዱ አባዳኘው። አይቆረጥም እጁ የዝናው ወንዱ ምኒልክ ዝንታለም ይቅናው፣ ወዳጁም ሳቀ ጠላቱም ከሳ፣ ተንቀሳቀሰ ዳኘው ተነሳ፣ አራት አህጉር ለሱ እጅ እየነሳ። ከጦርነቱና ከድሉ በኋላ ስለተከፈለው መስዋዕትነትና ስለተገኘው ድል አዝማሪዎች የሚከተለውን አዚመዋል። እረ ጉዱ በዛ፣ እረ ጉዱ በዛ፣ በጀልባ ተሻግሮ አበሻን ሊገዛ፣ መድፉ መትረየሱ በአድዋ መሬት ተዘርቶ፣ እንክርዳዱ ነቅሎ ስንዴውን አምርቶ፣ የዘራውን እህል አጭዶና ወቅቶ፣ ለአንቶሎኒ አሳየው ፍሬውን አምርቶ ሲሉም ድሉን በግልጽ በሚያሳይ መልኩ በአጫጭር ስንኞች ገልጸዋል።
አንዳርጎ ሸኘው ዳኘው ምኒልክ በቀኝ በግራ መድፉ ሲያጓራ።
አዝማሪዎች በግጥም ዛሬ ለነገ ትውልድ ያሻግራሉ። ጀግንነትን በማጉላት ክፋትን በማራቅ የሕዝቦች እርስ በርስ ግንኙነትን ማጠናከር የሚችሉ ባለውለታዎች ናቸው። ለሰዎች ክብር መስጠት ውስጣዊ ነው። አዝማሪዎች እንዲከበሩ ማድረግ ባህላዊ እሴቶች እንዲጠናከሩ ያደርጋል። ለሀገርም ለሕዝብም ትልቅ ጥቅም እየሰጠ የሚገኘው ይህ ሙያ እየመነመነ መምጣቱ እሙን ነው። ይህን ታላቅ ዘርፍ በጠንካራ ምጣኔ ሀብት እንዲዋቀርና ታሪካዊ እሴቶችን ለትውልድ ለማስተላለፍ ሁሉም ሀገር ወዳድ ኢትዮጵያዊ አዝማሪነቱን ከጥፋትና ከሞት ለመታደግ የበኩሉን ይወጣ።